ጉዳይ።
የእኛ ጉዳይ ጉዳያችንን ቀለል ባለ መንገድ የምንጨዋወትበት፣ መርጠው የሚያዳምጡት፣ ለረፍት ቀኖ የሚመጥን ልዩ የመዝናኛና የመረጃ ፕሮግራም የእኛ ጉዳይ ብስራት ፕሮሞሽን ከደቡብ ድምፅ 100.9 ኤፍኤም ራዲዮ ጣቢያ ጋር በመተባበር በየሳምንቱ ቅዳሜ ከቀኑ 8 ሰዓት እስከ 9 ሰዓት ወደ እናንተ ይደርሳል።
የእኛ ጉዳይ።
ተወዳጅ የኪነ ጥበብ ባለሙያዎች፣ ታዋቂ ግለሰቦች፣ በሳል ባለሙያዎች ያለ ቀጠሮ በየቤታችን ከች ይላል። በአካል ጉዳተኞችና ጉዳተኝነት ዙሪያ የምናቀርባቸው ፕሮግራሞች በልዩነት ይደመጣሉ። ፈታ ብለው ጆሮን ሳይነቅሉ ከደቂቃ ደቂቃ ስሜቶን ይዞ ከሳምንት ሳምንት በፍቅር ጠብቀው የሚያዳምጡት ልዩ የመረጃና የመዝናኛ ፕሮግራም
የእኛ ጉዳይ።
የእኛ ጉዳይ።
የእኛ ጉዳይ።
የእኛ ጉዳይ።
ሰላም ሰላም፣ እንዴት ናችሁ? እንዴት ሰነበታችሁ? ክቡራትና ክቡራን ውድ አድማጮቻችን፣ የእኛ ጉዳይ ተጀመረ። ከደቡብ ሬዲዮና ቴሌቪዥን ድርጅት 100.9 ኤፍኤም ለመስተንግዶ ገድለ ሚካኤል አበበ ስቱዲዮ እገኛለሁ። ቤቲም አለች፣ በመሀል ብቅ ትላለች። ዛሬ ዘና የሚያደርጉ የተለያዩ ሀሳቦችን እናነሳለን። ዛሬ በሙሉ ሰዓታችን ከድምፃውያን ጋር ነው የምንቆየው። ነጠላ ዜማዎች ተለቀዋል። እንደምታውቁት ሰለሞን ጥጋቤ፣ ሀሊማ አብዱራህማን፣ ነቢዩ ሰለሞን፣ ኧረ በጣም ብዙ ናቸው የለቀቁት። ስለዚህ ዛሬ ሀሊማንም ካገኘናት እንሞክራለን፣ ነቢዩንም ሶልንም ካገኘ ነው። ስለዚህ ከእነሱ ጋር ቆይታ እያደረግን ሙዚቃዎቻቸውን እንጋብዛለን። ዋናው ግን አንጋፋው ድምፃዊ እጅግ በጣም የምንወደው አርቲስት ተሾመ አሰግድ ሳምንት በእንግድነት ከኛ ጋር እንደቆየ ታስታውሳላችሁ። ዛሬም በክፍል ሁለት ከኛ ጋር አብሮ ለሰዓቱ ሙሉ ጊዜውን ይሰጠናል። እናወራለን፣ የቀሩን ጉዳዮችም እንጨዋወታለን። አድማጮች አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዚህ ሳምንት ከወጡት አሪፍ አሪፍ ሙዚቃዎች መካከል የሰለሞን ጥጋቤ አንዱ ነው። ሰለሞን ጥጋቤ በፋና ብሮድካስቲንግ ኮርፖሬት የቴሌቪዥኑ ክፍል የመጀመሪያው የሙዚቃ ውድድር ላይ አምስተኛ ወጥቷል። ሶል በጣም አሪፍ አዝያሚ ነው። ከዚህ በፊት አንድ ነጠላ ዜማ አለው። አሁን በቅርብም ለቋል። ጥቂት ከእሱ ጋር እናውራና ሙዚቃውን እንጋብዛለን። በመስመር ላይ አሁን አግኝቼዋለሁ። ሶል እንደምን ነህ? ደህና ነህ ወይ?
ሰላም ነኝ ገዳ፣ እንዴት ነው ወንድም አለ?
አለ ሁሉ ሰላም፣
ሁሉ ሰላም እግዚአብሔር ይመስገን።
ከፋናው የሙዚቃ ውድድር በኋላ የለቀቅከው ሙዚቃ በጣም አሪፍ ነበር። አሪፍ ባህላዊ ሙዚቃ ነበር። እንደው ከሱ ብጀምር ነው ደስ የሚለኝ በዛ ጊዜ ስላልተገናኘን። አሁን ደግሞ ለየት ብለህ መጣ። በጣም አሪፍ ሙዚቃ። እንደውም ምን አስታወሰኝ፣ ማዲንጎ አፈወርቅ አልበሙን በሰራ ጊዜ ታስታውሰው ከነበረ በጣም በሚገርም ሁኔታ እነ ካሳ ተሰማን ሊያስመስል የሞከረበት መንገድ፣ ውርድ ብሎ የሰራው በጣም ልስልስ ሞቅ የሚያደርግ ሙዚቃ እሱ ነው የመጣብኝ። እንዴት አገኘኸው እስቲ አንተ ከለቀቅከው በኋላ በልምምዱ ጊዜ?
ዝናሬን ያው ከውድድር በኋላ ቢያንስ almost አንድ ወር ከምናምን እንደዛ ነገር ቆይታ በኋላ ነው የተለቀቀው። ቆንጆ feedback ነው የነበረው። አሪፍ ነው። አሁን ላይም ያው ይሄኛውንም ሙዚቃ ተለቆ ከዚህኛው comment ላይ ዝናሬ ምናምን የሚል ነገር ትሰማለህ እና nice ነው። ብቻ ያው ሰርቶ መስጠትን የመሰለ ነገር የለም። ሁሌም አዲስ ነገር ስትሰጥ የተሻለ ነገር እና ለቀጣይ ደግሞ ስንቅ የሚሆን ነገር ታገኛለህ ብዬ አስባለሁ። በዛም ነው ያው
ሶል ውድድሩ ግን ነዳጅ ሆነዋል።
እውነት ነው፣ እውነት ነው፣ ነዳጅ ነው የነበረው ነገር። መጨረሻው ላይ የነበረው ነገር ትንሽ ህዝብን ቢያስቆጣም እኛንም ስሜታችን ቢያቀዘቅዘውም ግን ደረጃ ያው እምልህ ሲኮን አንድ ሰው ያስፈልጋል። ምን ጊዜ አንድ ሁለት በቀኑ performance ደግሞ ቆንጆ ነው ብሎ ያሰቡትን ደግሞ ቆንጆ ነው ማለታቸው ምንም እንትን የሚል ነገር የለውም። እምልህ ጥሩ ነው፣ ለእኛም መንደርደሪያ ሆኖናል። ያ ነው መነሻችን። የፋና ውድድር ባይኖር ኑሮ ዛሬ ካለንበት ቦታ መድረስ አይቻልም ነበርና ዳኛው ጋም አሁን ይሄኛው አዲሱ ሙዚቃ የተሰራው አቤል ጳውሎስ ጋር ነው እና ይሄን ያመጣው ያ ውድድር ነው። ከሱም ጋር ትልቅ አርቲስት ነው፣ ትልቅ ሙዚቀኛ ነው። ከባንድ ጋር ብዙ አመት ተጫውቷል በቤሊስትነት። ከዛ ውጪ ቀናባሪነቱ ብዙ ትላልቅ አርቲስቶች ጋር መስራት የቻለ ሰው ነውና ይሄንም እድል የፈጠረው ፋና ባይኖር ይሄ እድል መምጣት አይችልም ለማለት ፈልጌ ነውና በድጋሚ አሁን አይ ጊዜ የተሰኘ ነጠላ ዜማ ሰርቻለሁ። በነገራችን ላይ ገድልዬ ከአልበም ውስጥ ነው የወጣው ይሄ አይ ጊዜ የሚለው ስራዬ።
አልበም እየሰራህ ነው?
አልበም ያው እየተሞከረ ነው።
Wow፣ በጣም ደስ ብሎኛል።
አልበም ብዙ ጊዜ አንድ ነገር ከባድ ነው ስትለው ለመጪውም ትውልድ ከባድ ነው ብለህ ስለ ላለመስጠት ምናምን ትጨነቃለህ። እውነት ለመናገር ከኛ በፊት የነበሩት ብለህ ከጠይቅ ከባድ ነው ካሉ ለእኛ ምን ያክል እንደሚከብድና ሀሳቡ በራሱ ከባድ ነው የሚለው ቃሉ በራሱ ትልቅ እንትን የሚፈጥር ስለሆነ እንደዛ ማለት አልፈልግም፣ ግን በመጠኑ ቢሆን እየተሞከረ ነውና ጊዜ ይወስዳል። ብዙ እንትኖች አሉት፣ ውጣ ውረዶች አሉት እና ቢያንስ ግን ከዛ መሀል ከአልበም ብለን ያሰብናቸው አበበ ብርሃኔ ያለበት፣ አቤል ጳውሎስም በብዛት እያቀናበረ ያለ እሱ ነውና ከዛ መሀል የወጣ ነው ያው መርጠህ የተሻለ አዲስ variety ከባህል ወጣ ብለን ደግሞ ምን አይነት ነገር ማሳየት አለብን ለህዝቡ ብለን ስናስብ ይሄ ነውና ቆንጆ ነው ብዬ አስባለሁ። ያው ህዝቡም ጋር ያለው ነገር comment ላይ ገብቼ ሳይ በጣም ደስ የሚል ነገር ነው። እንደዚህ አይነት ነገር አንጠብቅም ነበር። ማለትም ባህላዊ ነገር ነው ብዙ ሰው የሚጠብቀው። እኔ ደግሞ ሁሌም አንድን ነገር እኔ መስራት እችላለሁ ብለህ ባፍ አውርተህ ከምትነግረው ሰርተህ ስታሳየው ነው የሚበልጠውና ሰርቼ ለማሳየት ሞክሬያለሁ። ከዚህም በኋላም በሚኖሩኝ ጊዜያት ባህሉንም ሳለቅ ዘመናዊውንም ሁለቱንም አጣምሬ መስራት ብዙ ጊዜ እንዲያውም በ interview ላይ የማን አድናቂ ነህ ስባል ያው ብዙ አሉ የምታደንቃቸው አርቲስቶች በኢትዮጵያ ላይ በጣም ከፍተኛ አሻራቸውን ያሳረፉ፣ ግን ከነዛ መሀል ለእኔ ጉሮሮ የሚመቸኝ አካሄዱና የእኔ type ደግሞ ወደ እሱ ሊጠጋ ይችላል ብዬ አስባለሁ። ያው የራሴን ነው እኔ ሁኜ መውጣት የምፈልገው፣ ግን የድምፁ type ወደ እኔ ይቀራረባል ብዬ የማስበው ማዲንጎ አፈወርቅን ነውና አልበሜንም ስመጣ በዛ አይነት መልኩ ለመስራት ሞክራለሁ ብዬ አስባለሁ እና ይሄ ነው ያለው ነገር። እንግዲህ
እነማን እነማን ተሳተፉበት በዚህ ስራ? ሙልት ያለ ነው። በነገራችን ላይ በጣም የሚያምር ሙዚቃ ነው።
ይሄንን ሙዚቃ ያው እንግዲህ የአንድ ሰው ስራ አይደለም፣ ብዙዎች ተሳትፎበታል። ዜማውን አበበ ብርሃኔ ነው የሰራው፣ ግጥሙን ናትናኤል ግርማቸው፣ ቅንብር mixing ኡን አቤል ጳውሎስ፣ mastering ኡን አበጋዝ ክብረ ወርቅ ሰርተውታል። በቪዲዮው እውነት ፊልም ፕሮዳክሽን ቪዲዮውን ቀርጾታል። ያው ዳይሬክተሩ ፍጹም ካሳሁን ነው። እነዚህን የመሳሰሉ ብዙ ናቸው። ያው ሁሉንም አመሰግናለሁ በዚህ አጋጣሚ።
ሶል በጣም አመሰግናለሁ። እንግዲህ ሙዚቃውን እኔ እጋብዛለሁ ከስር፣ እንደው ግን በጣም በትንሹ ትንሽ አስታውሰንና ከስር እኔ እጋብዛለሁ።
ጠይቄ ጠይቄ ሰበቧን ጠይቄ ሰበቧን ጠይቄ አልነገረችኝም ትርቀኝ ማሰቧን ጠይቄ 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 ሆዷን ጠይቄ አላሳየችኝም ካይ መንገዷን ገሸሽ አለችና እሷም እንደ ጀንበር ዞራ እስክትመለስ እጠብቃት ጀመር።
ጠይቄ ጠይቄ ሰበቧን ጠይቄ ሰበቧን ጠይቄ አልነገረችኝም ትርቀኝ ማሰቧን ጠይቄ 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 ሆዷን ጠይቄ አላሳየችኝም ካይ መንገዷን ገሸሽ አለችና እሷም እንደ ጀንበር ዙራ እስክትመለስ እጠብቃት ጀመር። እቲ አንቺም አይደለሽ ዘመኑ ነዋሉ የኔ የሚሉት ወዳጅ ማይገኝ በቃሉ ምን አለ ሆነና የዘንድሮ ቋንቋ ነሳል ሰይ ጊዜ ላንቺ እንደማልበቃ ናዬ ጊዜ ናዬ ጊዜ። ፍቅር ተደግፎ አለኝ የተኛለ፣ እስኪ ዝም በሉ የሆነን ሰው ላሰብ፣ ናፍቆት ይዞ ሲሄድ አይባልም ተው፣ አሳዘነኝ ልቤ የተንገላታው። አሄን አሳዘነኝ ልቤ የተንገላታው፣ አንቺን እያነሳ አንቺን እያወሳ አልችላለ ልቤ ተውሽ በዋዛ፣ አንቺን እያነሳ አንቺን እያወሳ አልችላለ ልቤ ተውሽ በዋዛ።
የእኛ ጉዳይ።
የእኛ ጉዳይ ጉዳያችንን ቀለል ባለ መንገድ የምንጨዋወትበት፣ መርጠው የሚያዳምጡት፣ ለረፍት ቀኖ የሚመጥን ልዩ የመዝናኛና የመረጃ ፕሮግራም የእኛ ጉዳይ ብስራት ፕሮሞሽን ከደቡብ ድምፅ 100.9 ኤፍኤም ራዲዮ ጣቢያ ጋር በመተባበር በየሳምንቱ ቅዳሜ ከቀኑ 8 ሰዓት እስከ 9 ሰዓት ወደ እናንተ ይደርሳል።
የእኛ ጉዳይ።
ተወዳጅ የኪነ ጥበብ ባለሙያዎች፣ ታዋቂ ግለሰቦች፣ በሳል ባለሙያዎች ያለ ቀጠሮ በየቤታችን ከች ይላል። በአካል ጉዳተኞችና ጉዳተኝነት ዙሪያ የምናቀርባቸው ፕሮግራሞች በልዩነት ይደመጣሉ። ፈታ ብለው ጆሮን ሳይነቅሉ ከደቂቃ ደቂቃ ስሜቶን ይዞ ከሳምንት ሳምንት በፍቅር ጠብቀው የሚያዳምጡት ልዩ የመረጃና የመዝናኛ ፕሮግራም።
የእኛ ጉዳይ።
የእኛ ጉዳይ።
የእኛ ጉዳይ።
የእኛ ጉዳይ።
ሰላም ሰላም፣ እንዴት ናችሁ? እንዴት ሰነበታችሁ? ክቡራትና ክቡራን ውድ አድማጮቻችን፣ የእኛ ጉዳይ ተጀመረ። ከደቡብ ሬዲዮና ቴሌቪዥን ድርጅት 100.9 ኤፍኤም ለመስተንግዶ ገድለ ሚካኤል አበበ ስቱዲዮ እገኛለሁ። ቤቲም አለች፣ በመሀል ብቅ ትላለች። ዛሬ ዘና የሚያደርጉ የተለያዩ ሀሳቦችን እናነሳለን። ዛሬ በሙሉ ሰዓታችን ከድምፃውያን ጋር ነው የምንቆየው። ነጠላ ዜማዎች ተለቀዋል። እንደምታውቁት ሰለሞን ጥጋቤ፣ ሀሊማ አብዱራህማን፣ ነቢዩ ሰለሞን፣ ኧረ በጣም ብዙ ናቸው የለቀቁት። ስለዚህ ዛሬ ሀሊማንም ካገኘናት እንሞክራለን፣ ነቢዩንም ሶልንም ካገኘነው። ስለዚህ ከነሱ ጋር ቆይታ እያደረግን ሙዚቃዎቻቸውን እንጋብዛለን። ዋናው ግን አንጋፋው ድምፃዊ እጅግ በጣም የምንወደው አርቲስት ተሾመ አሰግድ ሳምንት በእንግድነት ከኛ ጋር እንደቆየ ታስታውሳላችሁ። ዛሬም በክፍል ሁለት ከኛ ጋር አብሮ ለሰዓቱ ሙሉ ጊዜውን ይሰጠናል። እናወራለን፣ የቀሩን ጉዳዮችም እንጨዋወታለን። አድማጮች አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዚህ ሳምንት ከወጡት አሪፍ አሪፍ ሙዚቃዎች መካከል የሰለሞን ጥጋቤ አንዱ ነው። ሰለሞን ጥጋቤ በፋና ብሮድካስቲንግ ኮርፖሬት የቴሌቪዥኑ ክፍል የመጀመሪያው የሙዚቃ ውድድር ላይ አምስተኛ ወጥቷል። ሶል በጣም አሪፍ አዝያሚ ነው። ከዚህ በፊት አንድ ነጠላ ዜማ አለው። አሁን በቅርብም ለቋል። ጥቂት ከእሱ ጋር እናውራና ሙዚቃውን እንጋብዛለን። በመስመር ላይ አሁን አግኝቼዋለሁ። ሶል እንደምን ነህ? ደህና ነህ ወይ?
ሰላም ነኝ ገዳ፣ እንዴት ነው ወንድም አለ?
አለ ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
ከፋናው የሙዚቃ ውድድር በኋላ የለቀቅከው ሙዚቃ በጣም አሪፍ ነበር። አሪፍ ባህላዊ ሙዚቃ ነበር። እንደው ከሱ ብጀምር ነው ደስ የሚለኝ በዛ ጊዜ ስላልተገናኘን። አሁን ደግሞ ለየት ብለህ መጣ። በጣም አሪፍ ሙዚቃ። እንደውም ምን አስታወሰኝ፣ ማዲንጎ አፈወርቅ አልበሙን በሰራ ጊዜ ታስታውሰው ከነበረ በጣም በሚገርም ሁኔታ እነ ካሳ ተሰማን ሊያስመስል የሞከረበት መንገድ፣ ውርድ ብሎ የሰራው በጣም ልስልስ ሞቅ የሚያደርግ ሙዚቃ እሱ ነው የመጣብኝ።
እንዴት አገኘኸው እስቲ አንተ ከለቀቅከው በኋላ በልምምዱ ጊዜ?
ዝናሬን ያው ከውድድር በኋላ ቢያንስ almost አንድ ወር ከምናምን እንደዛ ነገር ቆይታ በኋላ ነው የተለቀቀው። ቆንጆ feedback ነው የነበረው፣ አሪፍ ነው። አሁን ላይም ያው ይሄኛውንም ሙዚቃ ተለቆ ከዚህኛው comment ላይ ዝናሬ ምናምን የሚል ነገር ትሰማለህ እና nice ነው። ብቻ ያው ሰርቶ መስጠትን የመሰለ ነገር የለም። ሁሌም አዲስ ነገር ስትሰጥ የተሻለ ነገር እና ለቀጣይ ደግሞ ስንቅ የሚሆን ነገር ታገኛለህ ብዬ አስባለሁ። በዛም ነው ያው።
ሶል፣ ውድድሩ ግን ነዳጅ ሆኖሃል።
እውነት ነው፣ እውነት ነው፣ ነዳጅ ነው የነበረው ነገር። መጨረሻው ላይ የነበረው ነገር ትንሽ ህዝብን ቢያስቆጣም እኛንም ስሜታችን ቢያቀዘቅዘውም ግን ደረጃ ያው እምልህ ሲኮን አንድ ሰው ያስፈልጋል ምን ጊዜ አንድ ሁለት በቀኑ performance ደግሞ ቆንጆ ነው ብሎ ያሰቡትን ደግሞ ቆንጆ ነው ማለታቸው ምንም እንትን የሚል ነገር የለውም። እምልህ ጥሩ ነው፣ ለእኛም መንደርደሪያ ሆኖናል። ያ ነው መነሻችን። የፋና ውድድር ባይኖር ኑሮ ዛሬ ካለንበት ቦታ መድረስ አይቻልም ነበርና ዳኛው ጋም አሁን ይሄኛው አዲሱ ሙዚቃ የተሰራው አቤል ጳውሎስ ጋር ነው እና ይሄን ያመጣው ያ ውድድር ነው። ከሱም ጋር ትልቅ አርቲስት ነው፣ ትልቅ ሙዚቀኛ ነው። ከባንድ ጋር ብዙ አመት ተጫውቷል በቤዚስትነት። ከዛ ውጪ ቀናባሪነቱ ብዙ ትላልቅ አርቲስቶች ጋር መስራት የቻለ ሰው ነውና ይሄንም እድል የፈጠረው ፋና ባይኖር ይሄ እድል መምጣት አይችልም ለማለት ፈልጌ ነውና በድጋሚ አሁን አይ ጊዜ የተሰኘ ነጠላ ዜማ ሰርቻለሁ። በነገራችን ላይ ገድልዬ ከአልበም ውስጥ ነው የወጣው ይሄ አይ ጊዜ የሚለው ስራዬ።
አልበም እየሰራህ ነው?
አልበም ያው እየተሞከረ ነው።
Wow፣ በጣም ደስ ብሎኛል።
አልበም ብዙ ጊዜ አንድ ነገር ከባድ ነው ስትለው ለመጪውም ትውልድ ከባድ ነው ብለህ ስለ ላለመስጠት ምናምን ትጨነቃለህ። እውነት ለመናገር ከኛ በፊት የነበሩት ብለህ ከጠይቅ ከባድ ነው ካሉ ለእኛ ምን ያክል እንደሚከብድና ሀሳቡ በራሱ ከባድ ነው የሚለው ቃሉ በራሱ ትልቅ እንትን የሚፈጥር ስለሆነ እንደዛ ማለት አልፈልግም፣ ግን በመጠኑ ቢሆን እየተሞከረ ነውና ጊዜ ይወስዳል። ብዙ እንትኖች አሉት፣ ውጣ ውረዶች አሉት እና ቢያንስ ግን ከዛ መሀል ከአልበም ብለን ያሰብናቸው አበበ ብርሃኔ ያለበት፣ አቤል ጳውሎስም በብዛት እያቀናበረ ያለ እሱ ነውና ከዛ መሀል የወጣ ነው። ያው መርጠህ የተሻለ አዲስ variety ከባህል ወጣ ብለን ደግሞ ምን አይነት ነገር ማሳየት አለብን ለህዝቡ ብለን ስናስብ ይሄ ነውና ቆንጆ ነው ብዬ አስባለሁ። ያው ህዝቡም ጋር ያለው ነገር comment ላይ ገብቼ ሳይ በጣም ደስ የሚል ነገር ነው። እንደዚህ አይነት ነገር አንጠብቅም ነበር ማለትም ባህላዊ ነገር ነው ብዙ ሰው የሚጠብቀው። እኔ ደግሞ ሁሌም አንድን ነገር እኔ መስራት እችላለሁ ብለህ ባፍ አውርተህ ከምትነግረው ሰርተህ ስታሳየው ነው የሚበልጠውና ሰርቼ ለማሳየት ሞክሬያለሁ። ከዚህም በኋላም በሚኖሩኝ ጊዜያት ባህሉንም ሳለቅ ዘመናዊውንም ሁለቱንም አጣምሬ መስራት ብዙ ጊዜ እንዲያውም በ interview ላይ የማን አድናቂ ነህ ስባል ያው ብዙ አሉ የምታደንቃቸው አርቲስቶች በኢትዮጵያ ላይ በጣም ከፍተኛ አሻራቸውን ያሳረፉ፣ ግን ከነዛ መሀል ለእኔ ጉሮሮ የሚመቸኝ አካሄዱና የእኔ type ደግሞ ወደ እሱ ሊጠጋ ይችላል ብዬ አስባለሁ። ያው የራሴን ነው እኔ ሁኜ መውጣት የምፈልገው፣ ግን የድምፁ type ወደ እኔ ይቀራረባል ብዬ የማስበው ማዲንጎ አፈወርቅን ነውና አልበሜንም ስመጣ በዛ አይነት መልኩ ለመስራት ሞክራለሁ ብዬ አስባለሁ እና ይሄ ነው ያለው ነገር። እንግዲህ
እነማን እነማን ተሳተፉበት በዚህ ስራ? ሙልት ያለ ነው። በነገራችን ላይ በጣም የሚያምር ሙዚቃ ነው።
ይሄንን ሙዚቃ ያው እንግዲህ የአንድ ሰው ስራ አይደለም፣ ብዙዎች ተሳትፎበታል። ዜማውን አበበ ብርሃኔ ነው የሰራው፣ ግጥሙን ናትናኤል ግርማቸው፣ ቅንብር mixing ኡን አቤል ጳውሎስ፣ mastering ኡን አበጋዝ ክብረ ወርቅ ሰርተውታል። በቪዲዮው እውነት ፊልም ፕሮዳክሽን ቪዲዮውን ቀርጾታል። ያው ዳይሬክተሩ ፍጹም ካሳሁን ነው። እነዚህን የመሳሰሉ ብዙ ናቸው። ያው ሁሉንም አመሰግናለሁ በዚህ አጋጣሚ።
ሶል፣ በጣም አመሰግናለሁ። እንግዲህ ሙዚቃውን እኔ እጋብዛለሁ ከስር፣ እንደው ግን በጣም በትንሹ ትንሽ አስታውሰንና ከስር እኔ እጋብዛለሁ።
ጠይቄ ጠይቄ ሰበቧን፣ ጠይቄ ሰበቧን ጠይቄ አልነገረችኝም ትርቀኝ ማሰቧን። ጠይቄ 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 ሆዷን ጠይቄ አላሳየችኝም ካይ መንገዷን። ገሸሽ አለችና እሷም እንደ ጀንበር ዞራ እስክትመለስ እጠብቃት ጀመር።
ጠይቄ ጠይቄ ሰበቧን፣ ጠይቄ ሰበቧን ጠይቄ አልነገረችኝም ትርቀኝ ማሰቧን። ጠይቄ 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 ሆዷን ጠይቄ አላሳየችኝም ቡካይ መንገዷን። ገሸሸለችና እሷም እንደ ጀንበር ዙራ እስክትመለስ እጠብቃት ጀመር። እቲ አንቺም አይደለሽ ዘመኑ ነው አሉ፣ የኔ የሚሉት ወዳጅ ማይገኝ በቃሉ። ምን አለ ሆነና የዘንድሮ ቋንቋ፣ ነሳንሰኝ ጊዜ ላንቺ እንደማልበቃ። ናዬ ጊዜ፣ ናዬ ጊዜ። ፍቅር ተደግፎ አለኝ የተኛለ፣ እስኪ ዝም በሉ የሆነን ሰው ላሰብ። ናፍቆት ይዞ ሲሄድ አይባልም ተወው፣ አሳዘነኝ ልብ የተንገላታው። አሄን አሳዘነኝ ልቤ የተንገላታው፣ አንቺን እያነሳ አንቺን እያወሳ አልችላለ ልቤ ተውሽ በዋዛ። አንቺን እያነሳ አንቺን እያወሳ አልችላለ ልቤ ተውሽ በዋዛ። ጠይቄ ጠይቄ ሰበቧን፣ ጠይቄ ሰበቧን ጠይቄ አልነገረችኝም ትርቀኝ ማሰቧን። ጠይቄ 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 ሆዷን ጠይቄ አላሳየችኝም ቡካይ መንገዷን። ገሸሸለችና እሷም እንደ ጀንበር ዙራ እስክትመለስ እጠብቃት ጀመር። ዛሬ ተነጥሎኝ አካልሽ ቢሸሽ መካሪሽ ብዙ ነው ባንቺ አልፈርድብሽ። ከእኔ ተለይተሽ የሄድሽበት ቦታ ባውቀው ምን ነበረ የሰጠሽኝ ደስታ። አይ ጊዜ፣ አይ ጊዜ። ፍቅር ተደግፎ አለኝ የተኛለ፣ እስኪ ዝም በሉ የሆነን ሰው ላሰብ። ናፍቆት ይዞ ሲሄድ አይባልም ተወው፣ አሳዘነኝ ልብ የተንገላታው። አሄን አሳዘነኝ ልቤ የተንገላታው፣ አንቺን እያነሳ አንቺን እያወሳ አልችላለ ልቤ ተውሽ በዋዛ። አንቺን እያነሳ አንቺን እያወሳ አልችላለ ልቤ ተውሽ በዋዛ።
አድማጮቻችን፣ ከሙዚቃው ተመልሰናል። በደቡብ ሬዲዮና ቴሌቪዥን ድርጅት 100.9 ኤፍኤም የእኛ ጉዳይ የሬዲዮ ፕሮግራማችንን እየተከታተላችሁን ነው። እያደመጣችሁን ስለሆነ በጣም እናመሰግናለን። ዛሬ ድምፄ ጥሩ አይደለም፣ ብዙ ጥቂት የሚቀረው ይመስለኛል። ግን ለማንኛውም ወደ ፕሮግራማችን ከመሄዳችን በፊት አሻራ አዋርድ ባለፈው ሳምንት ቅዳሜ ተደርጓል። በአካል ጉዳተኞች ማህበራት ፍቅር የአእምሮ እድገት ውስንነት ያለባቸው ብሔራዊ ማህበር ተሸላሚ ሆኗል። አካል ጉዳተኛ ሳይሆኑ አካል ጉዳተኞችን በማገዝ ወይም ደግሞ በአካል ጉዳተኞች ዙሪያ በመስራት የሴቶችና ማህበራዊ ጉዳይ ሚኒስቴር የአካል ጉዳተኞች ዳይሬክቶሬት ዳይሬክተር አቶ አሳልፈው አህመዲን ተሸልመዋል። በሚዲያ አስተዋጽኦ ጋዜጠኛ ተስፋዬ ገብረ ማርያም ተሸልሟል። ተስፍሽ እንኳን ደስ ያለ። እኔ በጣም ደስ ብሎኛል። አሁን ለጊዜው እንግዲህ እኔም መመስረቱን በግሌ አላውቅም፣ ግን የአድማጮች ጥቆማ ነው በሚል አንድ የቴሌቪዥን ጣቢያም የአካል ጉዳተኞች ፕሮግራምን ሊጀምር ነው በሚል እውቅናና ሽልማት ተሰጥቶታል። ሰለሞንን እናናግረዋለን። በጣም የዚህ አመት በእኛ አድማጮች የሽልማት ፕሮግራሙ ትንሽ complain የበዛበት ነው። ሰለሞን በዚህ ጉዳይ ላይ በደንብ የሚያስረዳን ነገር ይኖራል ብዬ አስባለሁ። ወደ ተሾመ አሰግድ የመጀመሪያው ክፍል ቆይታችን እንሂድ። አርቲስት ተሾመ አሰግድ እጅግ በጣም ተወዳጅ አይነ ስውር ድምፃዊ ነው። አይነ ስውር መሆኑን የገለጽኩት ያው ከኛ ፕሮግራም ጋር የሚያያዝ በመሆኑ ነው እንጂ እንደ መለያ እንደ ምልክት እንዲታሰብ አልፈልግም በነገራችን ላይ። ስለዚህ ወደዚያው ቆይታ በቀጥታ እንለፍ። መልካም ጊዜ።
ያንን ጋራ አቋርጠሽ ሁሌም አልምሽ፣ ያንን ጋራ አቋርጠሽ በሀሳብ የማይሽ የአገሬ ልጅ እንደምንድነሽ እንደምነሽ እያሰላሰልኩሽ ሌቱም ያልፋል። እንደምነሽ የቀኑ አረዛዝም መች ይገፋል። እንደምነሽ እንኳን አካላትሽ አንቺ ውበት፣ እንደምነሽ ቦታው ይናፈቃል ያለሽበት። ወድጀሽ በፍቅርሽ መንደዴን አካል ሰው እወቂ የሆዴን፣ ወድጀሽ በፍቅርሽ መንደዴን አካል ሰው እወቂ የሆዴን። አይ ይመጣል ትዝታው በሙሉ አየሩ ሳር ቅጠሉ ሁሉ፣ አንቺም ያንን ጋራ ዙረሽ በሐሳቤ ትመጫለሽ ትመጫለሽ ትመጫለሽ።
ያንን ጋራ አቋርጠሽ ሁሌም አለምሽ፣ ያንን ጋራ አቋርጠሽ በሀሳቤ ማይሽ የአገሬ ልጅ እንደምንድነሽ? ያንን ጋራ አቋርጠሽ ሁሌም አለምሽ፣ ያንን ጋራ አቋርጠሽ በሀሳቤ ማይሽ የአገሬ ልጅ እንደምንድነሽ? እንደምነሽ እያሰላሰልኩሽ ሌቱም ያልፋል። እንደምነሽ የቀኑ አረዛዝም መች ይገፋል። እንደምነሽ የለኮስሽው ፍቅር መቼ ጠፍቷል። እንደምነሽ ረመት ተዳፍኖ ከኔው ቀርቷል። ወድጀሽ በፍቅርሽ መንደዴ አካል ሰው ድረሽልኝ ሆዴ፣ ወድጀሽ በፍቅርሽ መንደዴ አካል ሰው ድረሽልኝ ሆዴ። አይ ይመጣል ትዝታው በሙሉ አየሩ ሳር ቅጠሉ ሁሉ፣ አንቺም ያንን ጋራ ዞረሽ በሐሳቤ ትመጫለሽ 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 ትመጫለሽ። ያንን ጋራ አቋርጠሽ ሁሌም አለምሽ፣ ያንን ጋራ አቋርጠሽ በሀሳቤ ማይሽ የአገሬ ልጅ እንደምንድነሽ? ያንን ጋራ አቋርጠሽ ሁሌም አለምሽ፣ ያንን ጋራ አቋርጠሽ ባሳቤ ማይሽ፣ የአገሬ ልጅ እንደምንድነሽ?
የተወሰኑ ሰዎችን ላንሳ። በቀለ ኃይለስላሴ፣ ዘመድ ገብረ አምላክ፣ ሰለሞን ኃይለስላሴ፣ አብዱቄ ከፈኔ፣ ተሾመ አሰግድ ምን ያገናኛቸዋል?
ሬንቦ ባንድ።
ሬንቦ ማን ነው? ስለ እሱ እናንሳ ታዲያ።
ሬንቦ ባንድ እንግዲህ ወደ 60ዎቹ መጨረሻ ላይ 68 69 አካባቢ ነው። እኔ ትክክለኛውን ይሄ ነው ልል አልችልም። Maybe ዘመድ ያስታውስ ይሆናል። እኛ ተሰባስበን ከዘመቻው መልስ፣ እኔ ዘመቻ አልሄድኩም። ባለሁበት በነበርኩበት ከተማ ያው እዚያው አዲስ አበባ ጉለሌ አካባቢ የእናት ሀገር ጥሪ ሲባል 25ቱንም ቀበሌ አዳርሻለሁ በከፍተኛ ውስጥ። እንደገና ደግሞ በተጠራሁበት ቦታ ሄዳለሁ። ያው የእናት ሀገር ጥሪ ነው ከስራዬ ጋር። ስራዬ አሜሪካ mission አስተምር ነበር የዛን ጊዜ። በቀለ ኃይለ ሥላሴ፣ እነ ሰሎሞን ኃይለ ሥላሴ፣ እነ ዘመድ ገብረ አምላክ ደግሞ ዩኒቨርሲቲ ነበሩ። ሌሎችም ልጆች አሉ። ነጋሽ አብድቄ ዩኒቨርሲቲ ነበሩ። እነሱ ሁሉ አቶ ተስፋዬ ለማ ጋር ተገናኝተን እኛው በፊት ሌላ ስም ነበረው። በኋላ ስሙን ቀይረን ጥሩ ስም ስላልነበረ ሬንቦ ብለን አቋቋምን። ባንዳችን ተቋቋመ። ትራምፔት፣ ሳክስፎን ንጉሴ ኃይሉ የሚባል ጓደኛችን ነበረ። እሱ ሳክስፎን ይጫወታል። በቀለ ኃይለሥላሴ ትራምፔት ይጫወታል። ሰለሞን ኃይለሥላሴ ጊታር ይጫወታል፣ lead guitar። ዘመድ ገብረ አምላክ bass ይጫወታል። አቶ አብዱቄ ከፈኔ ፒያኖ keyboard ም ይጫወታል። እኔም ሁለገብ ነኝ። ፒያኖ ባለበት እኔ ኦርጋን እጫወታለሁ። ኦርጋን ብቻ ባለበት ደግሞ ጋሽ አብዱቄ ኦርጋኑን ይይዛል። እኔ ድምፃዊ እሆናለሁ። More ነፃነት ይኖረኛል ለመጮህ፣ እንደ ልቤ ከሆዴ ስለሚወጣ ድምፁ more ነፃነት አገኛለሁ እና እነዛ ሆነን ቀጠልን። በሬንቦ ባንድ ከተሰሩት ሙዚቃዎች ትዝታ፣ ባቲ፣ ፌርፌር ሽቱ፣ ስንብት፣ ሌሎችም ደግሞ በተለያየ አይነት መሳሪያ የተሰሩ ያው ሙዚቃዎች አሉ። እንደ አልማዝን አይቼ አልማዝን ሳያት፣ ያለቀሰ ሲስቅ፣ ውቢት ሕይወቴ ነሽ፣ እነዚህ በሙሉ የጋሽ ጥላሁን ናቸው። እኔም አንድ ትዝታና ባቲን ሰርቻለሁ በድምፅም በሙዚቃ። እንግዲህ ይህንን ያህል ከሰራም በኋላ ከብዙ ትግል የኑሮም ጉዳይ አለ፣ አንዳንድ እንቅፋቶችም ነበሩ እና ሬንቦ በ72 ዓመተ ምህረት የሬንቦ አባሎች በየፊናችን ተጓዝን። እኔም ወደ ጀርመን ሀገር ሄድኩ። ሌሎቹም በተማሩበት ሙያ ተመርቀው ወደ ስራ ዓለም ገቡ። ከዛ በኋላ ስራችን ታሪክ ሆኖ ቀርቷል።
ያንተን ሙዚቃዎች አግኝቻቸዋለሁ። አንዱ ከአልማዝ ኃይሌ ጋር የሰራኸው ነው አይደለ?
አዎ።
አብራችሁን ስለሆናችሁ ከልብ እናመሰግናለን። ፕሮግራሙ
የእኛ ጉዳይ።
ወደ ሬንቦ ባንድ ልመልስ። ሬንቦ ባንድ ለብዙ አይነ ስውራን አርአያ የሚሆን የነበረ ባንድ ነው። ተሾመ፣ እንደምታውቀው አንተ ከሄድክ በኋላ ብዙ አይነ ስውራን አንተ በመጣህበት መንገድ አልመጡም። ብዙ አይነ ስውራን ግን ድምጻቸው በጣም ጥሩ ነበር። የሙዚቃ ሕይወታቸውም የተስተካከለ ባለመሆኑ ምክንያት ከአንተ በኋላ ብዙ ሰዎች አንተን ተከትለው መምጣት አልቻሉም። ምክንያቱ ምን ይመስላል?
እኔ በነገራችን ላይ ገድለ ነገሮችን ሸፋፍኖ ማለፍ አልወድም።
ልክ።
ኃላፊነት መውሰድ የነበረበት ያለበት የሚኖርበት ኢናብ ነው፣ የኢትዮጵያ አይነ ስውራን ማህበር። ኢናብ ለዚህ ለአይነ ስውራን መደራጀት ተጠያቂ ነው እና የሙዚቃ እኛ በነበርንበት ጊዜ ለምሳሌ የተለያዩ የ sound system ከየቦታው ጠይቀን ለምነን አፍ አውጥተን በአሜሪካን ኤምባሲ በኩል ጥሩ sound system አግኝተን ነበር።
Bass guitar amplifier፣ ለ lead guitar ም የሚሆን አምፕሊፋየር እና ያንን ድርጅቱ ይዞት በስነ ስርዓቱ ያሉትን የነበሩትን ወጣት አይነ ስውራን ሙዚቀኞችን አበረታቶ ቢሆን ቢሆን ቦታ ሰጥቶ ተለማመዱ እንደፈል show ም አዘጋጁ ብሎ፣ አለበለዛም ድርጅቱም ራሱ ወዲያ ወዲህ ብሎ ፕሮግራም አዘጋጅቶ አይነ ስውራን እንዲደራጁ የማድረግ responsibility ነበረበት። ያንን አልተወጣም ይሄ ድርጅት እና በጣም ነው የማዝነው። አሁንም ቢሆን ዝም ብሎ ይቅርታ አድርግልኝና አካል ጉዳተኞች ተብሎ ላፕቶፕ ተሰጥቶ ዊልቸር ተሰጥቶ ችላ እንዲባል አይደለም እኔ ፍላጎቴ፣ ምኞቴ ለአይነ ስውራንም ቢሆን ባሉበት ቦታ ሰበታም ይሁን ባኮም ይሁን ወላይታ ሶዶም ይሁን ባሉበት ቦታ at least አለን የሚሉ ድርጅቶች፣ ተጠሪ ነን የሚሉ ሰዎች ኮምፒውተር ላፕቶፕ ብቻ ማቅረብ አይደለም። ከተቻለ ብዙ እድል አለ እኮ አሁን በመካከለኛ ምስራቅ አካባቢ ያሉ እርዳታ ሰጪ ድርጅቶች ይኖራሉ። ወይ አሜሪካን ቢሆን የሃይማኖት ድርጅቶች ወይም የበጎ አድራጎት ድርጅቶች ይኖራሉ። እነሱን እርዳታ ጠይቁ። ከመማሪያ መሳሪያ ሌላ የመለማመጃ መሳሪያ፣ የሙዚቃ የብዙ ነገር ከስቱዲዮ ጀምሮ የብዙ ነገር ማቋቋም የሚችሉ ድርጅቶች አሉ። አይነ ስውራን ሙዚቀኞች ሆናችሁ ጥሩ ድምፅ እያላችሁ ማውጣት ፈርታችሁ ከሆነ አትፍሩት፣ አውጡት፣ ተለማመዱ። በየሜዳው ባላችሁበት ግቢ ባላችሁበት ቦታ ተለማመዱ። አዲስ አበባም ውስጥ ያላችሁ ደግሞ እኔና የእርዳ ከሆዳችን አይደለም ይዘን የወጣ ነው ስጦታችን፣ ችሎታችን። ያው እንደ ማንኛውም አይናማ ሰው ተለማምደን ነው። አይናማዎች እንደውም እድሉ ይቀላቸው ነበር እና እናንተም ባላችሁ እድል ሞክሩ፣ ወደኋላ አትበሉ። ትምህርት ቤትም ውስጥ ሆናችሁ የትምህርት ቤቱን ባንድ ካለ join አድርጉት። በየቀበሌያቸውም ደግሞ ካለ የቀበሌ የኪነት ቡድን እንጃ እንዳሁን እንደ ድሮ ያለ አይመስለኝም፣ ግን ካለ ቢኖር ወጣቶች ማህበር ውስጥ ለምሳሌ ያንን ሞክሩ፣ እድላችሁን ተጠቀሙበት።
ባንዶች የሚቋቋሙ ቅድም እንዳልከው አሁን የኢትዮጵያ ዓይነ ስውራን ብሔራዊ ማህበር ባሉት እቃዎች አሁን እናንተ ከሄዳችሁም በኋላ በቅርብ ጊዜ የእቃ ልገሳ አግኝተዋል። ሌሎችም በአካል ጉዳተኞች ዙሪያ የሚያቋቋሙ ተቋማት እንደ ሬንቦ አይነት ባንዶችን መፍጠር የሚችሉ ይመስለኛል አይደል?
Exactly።
ስንት አልበሞች ሰራህ ተሼ ኢትዮጵያ ውስጥ እያለ?
የኩባያ ወተት የመጀመሪያው አልበሜ ነው። ከዛ በኋላ collection የተለያዩ ሰዎች ጋርም ሰርቻለሁ ከነ ራሄል ዮሐንስ፣ ኬኔዲ መንገሻና አሰፉ ደባልቄ። በኋላም ደግሞ አሜሪካ ነገር ከገባ በኋላ ከማርታ አሻጋሪ፣ ኤልያስ ተባባልና በዛወርቅ አስፋው ጋር ሰርቻለሁ። በሙሉ አልበም ደረጃ ግን ሁለት ናቸው የተሟሉ አልበሞች። ደርባባዬ የሚል አልበም አለ፣ የኩባያ ወተት አለ። እነዚህ ሁለቱ ናቸው በአልበም ደረጃ።
ገዳይ ገዳይ ዘመዴ አካልን አበባ ጉብሸጋየፏ የኩባያ ወተት የለውም ማረፋ፣ የለውም ማረፋ፣ ኩባያ ወተት የለውም አረፋ፣ የለውም አረፋ። በሽታዬን የሚያውቅ አስታማሚ ጠፋ፣ አስታማሚ ጠፋ። በሽታዬን የሚያውቅ አስታማሚ ጠፋ፣ አስታማሚ ጠፋ። ሁለታችን ታመን አንድ ቤት አድረን፣ አንድ ቤት አድረን፣ እሷ ደህና ገደች ባሰብኝ እኔን፣ ሰብኝ እኔን። ማንም ሰው ሳይሰማው ማንም ሰው ሳያውቀው ወድጄሽ በጉዴ ታወቀ እንደሆን የተሰማ እንደሆን ገደል ያክላል ጉዴ። እባካችሁ ጎበዝ ፍቅርን እንክሰሰው፣ ፍቅርን እንክሰሰው፣ አነከሰው እንኳን ትንሽ እንውቀሰው፣ ትንሽ እንውቀሰው። በየባቡር መንገድ በየስራው ቦታ ሰው ማስጨነቅ የለም። ተይ ምነው፣ ተይ ምነው፣ ተይ ምነው ፍቅር ካገር ልጅ ነው። ያንቺን ነገር ለኔ የኔን ነገር ላንቺ መተው ነገሩን፣ የኔን ነገር ላንቺ ያንቺን ነገር ለኔ መተው ነገሩን። ተደላለው ተኙ አለያዩንና አለያዩንና ክፉ አትናገሪ ክፉ አልናገር ክፉ አልናገር እንታረቃለን ወይ የእግዜር ነገር ወይ የአምላክ ነገር። ኧረ ደሴ ደሴ ገራዶ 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 አለቀልሽ ልቤ ተንዶ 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 ተንዶ። ተይ ምነው ተይ ምነው ተይ ምነው ፍቅር ካገር ልጅ ነው። ተይ ምነው ተይ ምነው ተይ ምነው ፍቅር ካገር ልጅ ነው።
በብስራት ፕሮሞሽን ተዘጋጅቶ በደቡብ 100.9 ኤፍኤም ላይ ዘወትር ቅዳሜ ከ8 ሰዓት እስከ 9 ሰዓት የሚቀርብላችሁ የኛ ጉዳይ እየተደመጠ ይገኛል። አብራችሁን ስለሆናችሁ እናመሰግናለን። የኛ ጉዳይ።
ከ20 ዓመት በፊት ወደ ኢትዮጵያ ስትመጣ ደጋረገና ማህደር interview ባደረጉ ወቅት ወደ ኋላ ተመልሼ የሰማሁት ነበርና ወደፊት ሙዚቃ የመስራት ሀሳብ እንዳለ ገልጸህ ነበር። ምን ነው ተውከው?
ቅድም ወዳልኩት ልመለስ ነው።
እሺ።
ያ ምንድን ነው፣ እኔ አሜሪካን ሀገር ልስራ እንጂ ከእጅ ወደ አፍ ነው የኔ ኑሮ። ማለት ምንም የሚያደባብቅ ነገር የለም። የቤት ኪራይ ትከፍላለህ፣ የምግብን ትከፍላለህ፣ አንዳንድ ወጪዎች ይኖሩሃል። እነዛ ሁሉ ሆነው አንድ አልበም ለመስራት ደግሞ በሺዎች የሚቆጠር ዶላር ነው የሚጠይቀው።
ልክ ነው።
በሺዎች maybe 50 ሺህ 60 ሺህ ሊሆን ይችላል። ስቱዲዮ ትከፍላለህ። በሰዓት ከ500 ብር ጀምሮ የሚጠይቁ ሰዎች አሉ። ስቱዲዮ ውስጥ ገብቶ ለማመድ ለመቅረጽ። እንደገና ደግሞ ለ melody ው እና ለዜማውና ለግጥሙ ትከፍላለህ። ከዛ በኋላ ደግሞ ለማከፋፈል ለማሳተም ትከፍላለህ። ያንን በግሌ ማድረግ አልችልም። በድርጅት ደረጃ ከነበሩት ያው ድሮ ሙዚቃ ቤቶች ነበሩ። አሁን ደግሞ እንዳልኩ YouTuber ኦች ናቸው ዩቲዩብ ላይ የሚሰሩት። አሁን ናሆም ሬከርድስ፣ ምነው ሸዋ፣ አውታር፣ ሆፕ እነዚህ ናቸው ሙዚቃ ኢትዮጵያ ሙዚቃ የሚያከፋፍሉ። ሌሎችም ይኖራሉ እኔ የማላውቃቸው። እነዚህ ሰዎች ግን እኔ በግሌ ያን የተፈለገውን ወጪ አውጥቼ ብሰራ ከኔ የሚቀበል ሰው ደግሞ ያንን cover የሚያደርግ መክፈል አለበት።
ልክ ነው።
ያን ካልከፈለ እኔ ዝም ብዬ በነፃ የምሰጥበት ምክንያት የለኝም። እና ያ ተስፋ ስለሚያስቆርጠኝ ነው ከሙዚቃ የራቀ የሚያስመስለኝ እንጂ ከሙዚቃ እንኳን ልርቅና በህልሜም ጭምር ነው ሙዚቃ የምሰማው። እኔ ሌሊት ስተኛ ሙዚቃ እየሰማሁ ነው የምተኛው። የስራው እድል ካለ ሙዚቃ እየሰራሁ ነው የምኖረው። ግን የስራው እድል እንዳልኩ በተለይ ኮቪድ ከመጣ ወዲህ በጣም ደክሟል። ከኛ ይልቅ more ስራውን እንትን ያሉት ዲጄው የሚባሉት እነዚህ የሙዚቃ አጫዋቾች በኮምፒውተር ከ sound system ጋር ገጥመው የሚያጫውቱት more ገንዘብ ያገኛሉ። እኛ ብንለውም ብንሰራውም ደጋፊ ካላገኘን፣ ስፖንሰር ካላገኘን ምንም በግላችን መስራት ያስቸግራል።
ጥላሁን ገሰሰ አብሯችሁ እንደሰራ ቃለሁ። ከጋሽ ማህሙድ ጋር ሰርተሃል። እንደው ስታገኛቸው ሬምቦን በራሱ የባንዱ አባላት ሁላችሁም አይነ ስውራን መሆናችሁን ሲያዩ ምን ይሉ ነበር? ብናውቀው ደስ
በጣም ደስ ይላቸዋል። በጣም እጅግ በጣም ነው ደስ የሚላቸው። እኔ in fact ጋሽ ጥላሁንም ጋሽ ማህሙድንም ሳገኛቸው አይናማው እያሉ በቀልድ እንደዚህ እያደረጉ፣ አይናማው ማለት ስድብ አይደለም፣ የ appreciation ለነሱ appreciation ኣቸውን መግለጫ ነው። ከአይናማው የበለጠ አይነ ስውር እንዴት እንደሚሰራ ለመግለጽ ሲፈልጉ አይናማው ነው የሚሉ። እና ጋሽ ጥላሁን ከሬምቦ ጋር በሰራበት ጊዜ አራት ሸክላዎች ነው፣ ሁለት ሸክላዎች ነው የሰራው። አንደኛው ሸክላ አልታወቀም፣ አልተሰማም፣ ተቃጥሏል። አንደኛው ሸክላ ያው የፍርፍር ሽቱና ስንብት ነው። ግን የተከፈለው ገንዘብ ላይ ለራሱ የቤንዚን ብቻ ወስዶ ቀሪውን ገንዘብ ለባንዳችን መቋቋሚያ የሰጠው ጋሽ ጥላሁን ነው። እና በጣም ነበረ የሚወደን። መንገድ ላይ ሲሄድ፣ በመኪና ሲሄድ ካየን አቁሞ ወደምንፈልግበት ride ይሰጠናል፣ ወይም የምንፈልገው ነገር ካለ ጠይቆን አድርጎልን ያልፋል። እንደዛ ነው ጋሽ ጥላሁን ማለት። ጋሽ ማህሙድም ደግሞ ባገኘበት ቦታ ምንም፣ ለምን እሱ ከዓይነ ስውሮች ጋር ሰርቷል። ኃይለ ማርያም ገብረ ጊዮርጊስ የሚባል አይቤክስ አዎ፣ ከኃይለ ማርያም ጋር ሙሉ ሸክላ ሰርተዋል እና ብዙም ስራ ሰርተዋል በክለብም ደረጃ።
አሁን ጀርመን ያለው።
እንደገና ያው ከኔ ጋርም ሰርተዋል። ከኔ ጋር እንደውም ብዙ ጊዜ ሮሃ ባንድ አብረን ነበር። እሱ እኔም ድምፃዊ ነበር የዛን ጊዜ የባንዱ። አልፎ አልፎ ደግሞ ሰርግም ሲኖር አብረን እንሰራለን። በዓላት ሲኖሩ በመንግስትም ደረጃ ታዘን አብረን ሰርተናል። በዓላት ሲኖሩ ለምን ፊሊፕስ 50ኛ ዓመቱን ሲያከብር ከኔ ጋር ጋሽ ማህሙድ ተጫውተዋል እና ብዙ ጊዜ መስመር ላይ እንገናኛለን። ጅቡቲም ለጉብኝት እኔ ጅቡቲ ሲጫወት ይመጣ ነበር። የዛን ጊዜ እሱ እስቲ እባክህ አጫውተኝና ትንሽ አስጫኝና ልሂድ ይለኛል። እኔ የምሰራበት ሆቴል መጥቶ ዘፍኖ ሰውን አስደስቶ ወደሚሰራበት ቦታ ይሄድ ነበር እና በጣም ትሁት የሆነ ሰው፣ የመጨረሻ ትሁት፣ ከልቡ ከአንጀቱ። እሱ ብቻ ሳይሆን ሌሎችም አሉ። ነፍሷን ይማረው ብዙዬ እንደዚሁ በቃ ሙዚቃ ከኛ ጋር ሰርታ አታውቅም ነበር። ለመጀመሪያ ጊዜ ስትሰራ እኔና ዘመድ ነበርን፣ እነ ቁምላቸው ነበርን፣ እነ በቀለ ኃይለስላሴ፣ እነ ንጉሴ ኃይሉ፣ ሰለሞን ኃይለስላሴ ነበሩና ይህን ስንሰራላት የእሷ ሙዚቃ እንዲሁ ሳይሰማ ቀርቷል። ሂሩት በቀለ ደግሞ አሁንም አለች በህይወት። ግን የዛን ጊዜ ቀበና ድሮ ስታውቀን ቤቷ ጋብዛን አሮጌ ሸክላዎች እሷ ቤት እያዳመጥን፣ እነዚህ የድሮ ዘፈኖች እሷ ቤት ቁጭ ብለን እያዳመጥን፣ ምንም እንትን የሌላት፣ በቃ ምንም አይነት ወደኋላ የሚጎትት ነገር የሌላት፣ ፊት ለፊት የሆነች፣ ለዓይነ ስውራን ታዝናለች። ከቻለች ያቅሟን ያህል ታግዛለች። የዛን እንደዚህ ነው ያሳለፍነው።
የኔ አካል የኔው ነሽ ምን አወርስሻለሁ አንጀቴና ልቤ ያው ትችልሻለሁ። የኔ አካል የኔው ነሽ ምን አወርስሻለሁ አንጀቴና ልቤ ያው ትችልሻለሁ።
የኔ አካል የኔው ነሽ ምን አወርስሻለሁ አንጀቴና ልቤ ያው ትቼልሻለሁ። የኔ አካል የኔው ነሽ ምን አወርስሻለሁ አንጀቴና ልቤ ያው ትቼልሻለሁ።
ይልማ ገብረአብ የሙዚቃ ግጥም ደራሲው ያንተን የኔ አካል የተሰኘውን የግጥም ሙዚቃ ደራሲ ስሰማው እሱን ዘፈን ይነዝረኛል ይላል ይልምሽ። አራት ሙዚቃዎች ደርደር ብትለኝ አንዱን የምመርጠው እሱን ነው ብሎ ነግሮኛል። ሌሎች ዘፋኞች ሲዘፍኑት ከመናደድ ከመናገር አልፌ በጣም ትልቅ መጥፎ ስሜት ውስጥ ገብቻለሁ እና ተሾመ ፈቅዶልናል አሉኝ አለ። ያንን ጋራ የኔ አካል በዛ በሆነ በጥሩ ቅላጼ አንተ ሰርተው ሌሎቹ እንዲደግሙት እውነት ፈቅደህ ነው?
አልፈቀድኩምም፣ የጠየቀኝም አልነበረም።
አንድ ቪዲዮ ለቋል ጃኪ ጎሲ።
አይ አውቃለሁ። ያ የተፈጠረው ራሱ መጀመሪያ የኔ አካልን ሲያወጣው እኔ እንደ አጋጣሚ ሚኒሶታ ለስራ ነበርኩና ሰምቼ ማን ምንድን ነው instrumental ነው አልኩኝ። የሙዚቃ መሳሪያ ተጫውቶበት ነው ስሰማው ሙከራው አስገረመኝ። ግን መሸጡን አላውቅም እኔ የዛን ጊዜ ዩቲዩብ ላይ ተወጥቶ በ viewer ደረጃ ገንዘብ የሚያገኝበት አላቅም እና ስሰማው ተናደድኩኝ። የጃኪ ኮንሰርት አሜሪካ ሲጀመር አንድ ጓደኛዬ ይደውላል እና ጃኪን እባክህ ኮንሰርቱ ላይ ዲሲ እንድትገኝ እፈልጋለሁ አለ። ምን ልሆን ነው ጃኪ ኮንሰርት ላይ የሚገኘው? መጀመሪያ ደረጃ ዘፈኔን አውጥቶ ሲቸበችበው ፈቃድ አልጠየቀኝም። በዚህ ላይ እሱ ለደራሲ ከፍያለሁ፣ ለገጣሚ ከፍያለሁ ብሎ ነው ጆሲ in the House ላይ እንደውም ያወጣውና ጆሲ እንትን ሲለው ሲከራከረው እሱን ላገኘው አልቻልኩም ነው ያለው። እኔ ግን የጠየቀኝም የለም ፈልጎ ያጣኝም የለም። እንደውም እኔ በዛን ጊዜ ስልኬን በየቦታው ስለምበትን በካርድ አድርጌ የስልክ ነበር ይበተን ነበር። መጽሔትም ላይ አልቀረ ያጠመደ አያጣኝም ስልክ በስልኬ በአሜሪካን ስልኬ እና ልጠፋ አልችልም። የትም በየመጽሔት የአበሻ ቢዝነስ በሚሰራጭበትና የአበሻ ቢዝነስ በሚሸጥበት ቦታ የኔ ስልክ አለ። በአሜሪካን ሀገር በሚታዩት ቴሌቪዥኖች የ public television ፕሮግራም ይዘው የኔ ስም አለ። At least አንዱ ከተማ ውስጥ ስጫወት የሚያየኝ ሰው ስልኬን ያገኘዋል። ስለዚህ አልጠፋሁም። የጠየቀኝ የለም። መጨረሻ ላይ ሰዎች አስታራቂ ሆነው በእኔና በጃኪ መካከል ገብተው የለም ልክ አይደለህም፣ አንተም ፈቃድ ይቅርታ ጠይቅ፣ አንተም ደግሞ በቃ ይቅርታ አድርግለት፣ የእሱ ኮንሰርት ሊበላሽ ነው ሲባል በኋላ ዲሲ ተጠራሁ፣ ሄድኩ። እሱ ያዘጋጀው ኮንሰርት ላይ as a surprise guest ነው የገባሁት። Stage ላይ ያው ቅድም እንዳልኩ እኔ ወደኋላ አልመለስም። አንድን ነገር አካፋን አካፋ ካላልከው ችግር አለ። ስለዚህ አለ ፈቃድ መጫወቱ ትክክል አይደለም። ያ ምንድነው ለእኔ ትልቅ big deal ሆኖ ትልቅ ነገር ሆኖ ሳይሆን ለባለሙያው ለሙያው respect መስጠት፣ አክብሮት መስጠት ነው። ያን ካላደረጋችሁ የእኔ ስራ እንዳላችሁ የምታቀርቡት ከሆነ ዋጋ የለውም። እንደራሳችሁ ስራ አርጋችሁ ሙሉ በሙሉ ደራሲው አለ፣ የግጥሙ የዜማውም ደራሲ አለ፣ ለነሱ መሰጠት አለበት ክብር ሆነ የሚከፈልም ነገር ካለ በዚህም ላይ ደግሞ ለዘፋኙም ቢሆን የሚገባውን አክብሮት መስጠት። መከፈል elementary ነው፣ ዋና አክብሮት መስጠት ነው። እና ያንን አድርጉ ብዬ ያው ይቅርታ ተጠያየቅን። ከዛ በኋላ ደግሞ ሌሎችም እንደዚሁ እየተነሱ አሁን ያንን ጋራ የሚለው በ movie ላይ አይቼዋለሁ። ግን ምን ማድረግ እችላለሁ? አቅም የለኝም። መክሰስ ሲባል ኑሮ የአሜሪካ እኔ እዚህ ብከስ እሱን ለማስጨረስ እንዲሁ የሚያልቀው እንኳን ቢሆን ገንዘቡ የትና የት ነው የሚሄደው? የእነሱን የእንትኑን ያህል ግማሽ እንኳን አይሆንም። Respect ኡ ግን ተገቢ ነው። At least መጠየቅ አለበት። ማንኛውም ሙዚቃ የማንኛውም ሙዚቃ ደራሲም ሆነ ዘፋኝ ፍቃዱ መጠየቅ አለበት። የሚገባውንም ደግሞ ክብር መስጠት አለባቸው።
20 ዓመት አልበዛም? ተሼ 20 ዓመት በጣም ብዙ ነው።
እንግዲህ ምን
እንዴ ብዙ ነው በጣም። ምን ነው ምን አቆየ?
ይሄ ነው ያለው እኮ። እኔ አሁን ባለፉት 20 ዓመታት የተለያዩ የኑሮ ሁኔታዎች ገጥመውኛል። በነገር ላይ እኔ ስኳር በሽተኛ ነኝ እና ስኳርም አንዱ ራስ ምታት ነው። ጭንቀት ካለብህ ስኳርህ ከፍ ይላል። ያንን በመድኃኒት መቆጣጠር ብቻ ሳይሆን በምግብም ትቆጣጠረዋለህ። እንደገና ደግሞ ብስጭት ካለብህ ደግሞ የበለጠውን ያማል። ስለዚህ ያ ሁሉ ስለነበረ እኔ አሁን እግዚአብሔር ይመስገን ስኳር እንዳለበት ሰው አይደለም ሰውነቴ፣ በጣም ጤነኛ ነው። አትላንታም እያለሁ ወንድሜ አለ፣ ዶክተሬም በአጋጣሚ ሆኖ ኢትዮጵያዊ ዶክተር ናቸው እና በጣም ይንከባከቡኛል። በጣም በየ3 ወሩ ምርመራ አለኝ። ካስፈለገ ደግሞ በየወሩም ልሄድ እችላለሁ እና በጣም ነው የሚንከባከቡኝ። ወንድሜም ደግሞ አትላንታ ነው ያለው። እሱም የኔን ከስራው ከራሱ ጊዜ አንጻር በጣም የተጣበበ ጊዜም እንኳን ቢኖረው መጀመሪያ የሚያስቀድመው እኔን ነው። እና በዚህ አጋጣሚ ያው ለወንድም እንኳን እግዚአብሔር ይስጥልኝ አመሰግናለሁ ባትልም የሚያየው አድማጭ እንዲያውቀው የምፈልገው በጣም በጥሩ እንክብካቤ እንዳለሁ ምክንያት የሆነኝ አንዱ እሱ ነው። እዚህም አዲስ አበባም እህቴ ያለች፣ ልጄም አለች፣ ዶክተር የሆነች ልጅ አለችኝ። ናኦሚ ተሾመ አሰግድ ትባላለች። ከዛ በተረፈ ሳውዝ አፍሪካ አራት እህቶች አሉኝ። እንግዲህ ይኸውልህ እንደዚህ ነው የኔ እንክብካቤ። በዚህ ላይ ደግሞ ያው እንደምታውቀው እናንተንም ጨምሮ ሰፊ የሙዚቃ አፍቃሪ የአዲስ አበባም ሆነ የኢትዮጵያ ነዋሪ የገጠሩ በየክፍለ ሀገሩ በአንዳንድ ሁኔታ መልእክት ይደርሰኛል ያለውና በእውነት እኔ አሁን ረክቻለሁ ላለው ግን ለዛ ሁሉ ደግሞ የሙዚቃ እንትን ሰርቼ ለማበርከት ጥረት እያደረኩ ነው። አንዳንድ ከህዝቡም ብዙ እንዳርቅ በማለት።
ኢትዮጵያ ብዙ ትቆያለህ ተሼ?
እግዚአብሔር ፈቃዱ ከሆነ እና ካሳካልኝ እስከ መስከረም ድረስ ቆያለሁ።
ምንድን ነው መሰለህ የዚህ ጥያቄ መንደርደሪያ፣ ፕሮጀክት ይዘህ መጥተሃል ወይ? ከሙዚቃ ጋር በተያያዘ ወደ ስቱዲዮ ልትገባ የምትችልበት እድል አለ ወይ? የድሮዎቹን ወዳጆችህን ገጣሚና ዜማ ደራሲያንንስ የማግኘት ጊዜ ይኖርሃል ወይ ለማለት ነው።
ካለ አበበ መለሰ በስተቀር ሁሉንም ይልማንም አግኝቼዋለሁ። ድሮ በሙዚቃ በተለያየ መንገድ ሲረዳኝ የነበረው አንዱ ዳዊት ይፍሩ ነው። እሱንም እየፈለግኩት ነው። እንደገና ሌሎችም ደግሞ ከሙዚቀኞች ከባለሙያዎች በአብዛኛዎቹን አግኝቻቸዋለሁ፣ አገኛቸዋለሁ። ደና አረጋኸኝ ወራሽ አሁን ከጎኔ ቆሞ ፕሮጀክቴን እንድሰራ የሚገፋፋኝ አንዱ እሱ ነው።
አረጌ ነው።
አረጋኸኝ ወራሽ በጣም ትልቅ ሰው ነው። ከመጣሁ ጀምሮ መጀመሪያ ስመጣ እንደውም አይድል ላይ ያቀረበኝ እሱ ነው፣ እንደ እንግዳ ይዞኝ ሄደ። እና አሁንም ደግሞ በተለያየ እስካሁን እስከቆየሁበት ጊዜ በተለያዩ ቦታዎች እንድሰራ መበረታቻ የሰጠኝ አንዱ ደረጃ ኃይሌ ነው፣ አርቲስት ቲቪ። አረጋኸኝ ወራሽም ያው አሁን ሪቮሉሽን ገብቼ አንድ 2 ሳምንት 2 ቀን እንድሰራ ገፋፍቶኝ ገብቻለሁ። እንግዲህ እንዳልኩህ ቅድም ወደ ደቡብ አፍሪካ እህቶችን ለማየት እሄዳለሁ። ከዛ ስመለስ ደግሞ ቀሪውን ጊዜ እስከ መስከረም ያለውን ጊዜ እንግዲህ የተቻለኝን ያህል ሰርቼ የሙዚቃ ፕሮጀክት እያዘጋጀው ነው። አንድ ተዘጋጅቶ ተቀባይ ያጣ ነጠላ ዜማ ቁጭ ብሏል። ተቀባይ ያጣ ስለ የሙዚቃ እንዳልኩ ቅድም የሙዚቃ አከፋፋዮቹ ወይ እሺ ያላሉ ወይም እምቢ ያላሉ እያመላለሱኝ ነው ያሉት፣ ደጅ እያስጠኑኝ። እንግዲህ እግዚአብሔር ባለቀን ያ ነጠላ ዜማ ይለቀቃል ብዬ ተስፋ አደርጋለሁ። ሁሉ ነገር ተሰርቶ አልቆ ቁጭ ብሏል።
ስንብትን ትንሽ በድምጽ ብታስታውሰን በጣም ደስ ይለኛል።
ይህች አጋጣሚ ባንዳ አገናኝታን የፍቅር ሸማ ደርባ አጎናጽፋን ሆኖ ሳናስበው ጊዜው በመሆኑ በቃ ተለያየን፣ መሪር ነው ሐዘኑ። ወጣቷ ዘንጣፋዬ ደህና ሰንብች አበባዬ ፊቴ ታጠበልሽ በእምባዬ። አመሰግናለሁ።
በጣም እናመሰግናለን። እጅግ በጣም እናከብረሃለን። እግዚአብሔር ይስጥልን ተሼ።